ከአሰቃዩኝ በኋላ፣ አረብ ሀገር ከደበደቡኝ በኋላ፣ ሽንት ቤት ውስጥ ካስተኙኝ በኋላ 2 ዓመት የተቀመጥኩባቸው still እስካሁን ድረስ ይደውሉልኛል።
የደበቁሽ ከዛ አስወጥተው?
ከዛ በኋላ ወጥቼ ከነዚህኛዎች ቤት የገባ 2 ዓመት ከዛው ሀገር ሳልወጣ ነው እግዚአብሔር ጥሩ ነገር ያሳየኝ። እና እሷን ፍቃድ ስጭኝ ስላት እሺ ብላ ፓስፖርቴን አስተካክላ እንደገና 48 ቀን ሰጠችኝ። ጎጃም ባህር ዳር ሂጄ ሰርቼ ሄድኩ። ፍቃዴን ስጨርስ በ48 ቀንና ሙዚቃውን አየችው። አፍሪካ ሀገር አይደለም ይሄ አለችኝ። እንደው ትንሽ ወዳት ነበረ ሁላ ተጣላዋት።
እንዴ በድንግል ማርያም፣ እኔ እኮ የሳቀች መስሎኛል። እማዬ አፈር ልብላ። ምን እሺ እናቴ፣ ምነማ አፈር ልብላ ወይ በድንግል ማር፣ ኧረ ጉዴ ፈላ። ኧረ ኧረ በማርያም።
እንደው እኔ እንጃ፣ እኔ በቃ ክፉ ሰው እንዳለ ደግ ሰውም እዛው አረብ ሀገር አይቼበታለሁ። ሁሉም ክፉ ሰው እንዳልሆነ ግን ምንም ምክንያት የላቸውም። ያስርቡኛል። ቸኮሌት እንኳን አንስቼ በጣም ሲርበኝ ሰርቄ በላ ነበር።
አፈር ልብላ።
ከዛ ለምን በላሽ ብላ ደግሞ ትደበድበኛለች። ብዙ እህትና ወንድም ሰጠኝ እግዚአብሔር። የበጎ ስራ ምሰራ ነበር። የወሎ ተፈናቃይ የዛሬ 2 ዓመት በራሴ ተነሳሽነት ሂጄ ዱባይ ድረስ 921 ኪሎ ልብስ ሰብስቤ በብር ደግሞ 1 ሚሊዮን 200 ሺህ ብር የሚያወጣ በራሴ ትኬት ሂጄ እዛ ያሉ ኢትዮጵያውያኖች ግን ሰብስበው ሰጡኝ። ከጉምሩክ ነጻ አርጌ ተከራክሬ አውጥቼ እዛ ወስጄ አስረክቤ አስገባት አሉ። ዝም ብሎ አያውቁኝም። ሰፈር ላይ ግን እንደዚህ ደህና ናችሁ ምናምን እላለሁ። እግዚአብሔር ሰላምታ እሺ አልኩና በሳምንት 20 ሺህ ብር በወር 80 ሺህ ብር ገባሁ። ምንም ሳይኖረኝ ኦንላይን ግን እሰራለሁኝ።
ተመልካቾቼ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። እንግዳዬ ማን እንደሆነች ልንገራችሁ። አረብ ሀገር ሄዳ በአሰሪዎቿ በባልና በሚስት እየተደበደበች ሽንት ቤት ውስጥ እያደረች ስትሰራ ከቆየችበት ህይወት ወጥታ ዛሬ ላይ ግን ዲዛይነር ሆና የ1 ሚሊዮን 500 ሺህ ብር የሚያወጣ የሀገር ልብስ ለመሸጥ የበቃች ይቺ ብርቱና ጀግና ሴት ማናት? እኔ ጠርቼ ላስተዋውቃችሁ ነው። ወይንሸት ትባላለች። ልጥራትና ከምን ተነስታ እዚህ ላይ እንደደረሰች አሳያችኋለሁ። እኔ ኖር ብዬ ልቀበላት ነው። እናንተም በኢትዮጵያኛ ተቀበሉልኝ። እዚህስ እንዴት ነው የምትቀበሉልኝ? ወይንዬ እንዴት አምራ እንደመጣች አጠይቁኝ። ስታምሪ ወይንዬ፣ የኔ ፍቅር፣ የኔ ማር፣ ምን እንደምትንተከተኪ፣ ኧረ አለቀ ብላኛለች። የኔ ፍቅር፣ የኔ ፍቅር፣ እንዴ በድንግል ማርያም፣ እኔ እኮ የሳቀች መስሎኛል። እማዬ አፈር ልብላ። ምን እሺ እናቴ፣ ምነማ አፈር ልብላ ወይ በድንግል ማር፣ ኧረ ጉዴ ፈላ። ኧረ ኧረ በማርያም እናቴ ይቅር በይኝ። እኔ እኮ እየሳቅሽ ነው የመሰለኝ። ይቅር በይኝ እኔ ማር፣ እኔ አፈር ልብላ እማዬ፣ እኔን እናቴ፣ እኔ ቁጭ በይልኝ። ኧረ ጉዴ፣ ኧረ ኧረ በማር፣ ኧረ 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 ተው፣ ወይኔ አፈር ልብላ እኔ። ወይንዬ በቃኝ እማዬ፣ አፈር ልብላ፣ በቃ በቃ በቃ፣ እሺ እናቴ፣ በቃ በቃ፣ ወይኔ ውጭ ውጭ ውጭ፣ በቃ በቃ፣ አስወጡልኝ አስወጡልኝ አባቴ፣ በቃ በቃ። እንዴ ዛሬ እነዛ ሁሉ ነገሮች አልፎ ዛሬ የምንስቅበት ቀን አይደለ እንዴ? እማ አለቀ በቃ አለቀ እኮ ወይንዬ፣ በቃ ምጥጥ ምጥጥ፣ በቃ በቃ የኔ ፍቅር፣ በቃ በቃ፣ በስላሴ ስም አይገርም ተሸዋውደናል። እኔ እየሳቀች መስሎኝ እኔ አልተግባብቶም ይውላችሁ። ወይንዬ እንኳን ደህና መጣሽ የኔ ጀግና።
እንኳን ደህና ቆየሽ።
ያዥ እናቴ ያዝ። አንዴ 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 ለወይንዬ አንዴ። እንዴ አውድሻል እንዴ ወይንዬ፣ ያቺ ነገር አለፈች እኮ አይደለ? ጀግና ሴት ስታምሪ ደግሞ አለባበስሽ ዛሬ።
አመሰግናለሁ።
በስመ አብ ወልድ። ወይንዬ ዘፋኝ ነበረች አይደለ? ከአንድ ከዛ ስቃይ በኋላ የአምስት ዘፈኖች አለ ሰምታችሁ ታውቃላችሁ?
ስቃይ በኋላ።
ንገሪኝ፣ ርዕሱን ንገራቸው። አምስት ሙዚቃ እንዳለሽ እኮ ላያውቁ ይችላሉ።
የአባይ ልጅ ወዶ ልቤ የቀረ ጎጃም፣ ሀበሻነቴ፣ አዊ ሊሊትካ፣ የኢትዮጵያ ጀግና፣ አሁን ደግሞ ወሎዬ ነው የሚል በቦርከና ዩቱብ ላይ እሁድ ይለቀቃል።
የፊታችን እሁድ በቦርከና ላይ የበቦርከና የሚል በቦርከና ዩቲዩብ ላይ የመጨረሻው እንትንሽ ይለቀቃል።
ቦርከና ዩቱብ። አዎ። አዎ፣ ከዛ በኋላ አልዘፍንም።
የመጨረሻ
ይሄም ከተሰራ ቆይቷል። የዛሬ አመት ከ4 ወር ነው ከጦርነቱ በፊት። አሁን አልዘፍንም።
ለምን?
እኔ ፈጣሪ ነው አመሰግን እግዚአብሔር።
እስቲ ሙች በይ። በቃ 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 እማዬ በቃ። የመጨረሻ መቼ ነው የሚለቀቀው?
እሁድ።
እሁድ ይለቀቃል። አቻቻቻቻ በጣም አሪፍ ደስ ብሎኛል። በነገራችን ላይ ከአምስቱ ዘፈኖችሽ እሁድ ከሚለቀቀው ከስድስተኛው ሙዚቀኞችሽ ለየትኛው ታዲያ ያለሽ ነፍስሽ ወደ የትኛው ያደላል?
Thank you.
የአባይ ልጅ ወዶ ልቤ ቀረ ጎጃም የሚለው 9 ወር ካሰቃዩኝ በኋላ፣ አረብ ሀገር ከደበደቡኝ በኋላ፣ ሽንት ቤት ውስጥ ካስተኙኝ በኋላ 2 ዓመት የተቀመጥኩባቸው still እስካሁን ድረስ ይደውሉልኛል።
የደበቁሽ ከዛ አስወጥተው?
ከዛ በኋላ ወጥቼ ከነዚህኛዎች ቤት የገባ 2 ዓመት ከዛው ሀገር ሳልወጣ ነው እግዚአብሔር ጥሩ ነገር ያሳየኝ። እና እሷን ፍቃድ ስጭኝ ስላት እሺ ብላ ፓስፖርቴን አስተካክላ እንደገና 48 ቀን ሰጠችኝ። ጎጃም ባህር ዳር ሂጄ ሰርቼ ሄድኩ። ፍቃዴን ስጨርስ በ48 ቀንና ሙዚቃውን አየችው። አፍሪካ ሀገር አይደለም ይሄ አለችኝ። እንደው ትንሽ ወዳት ነበረ ሁላ ተጣላዋት። ከዛ ነው አገሬን የሰራሁት ጎጃም አልኳትኝና ከሰራው በኋላ ከ6 ወር በኋላ አርቲስት ነሽ አይደል አንቺ ለምን የቤት ሰራተኛ ትሆኛለሽ? አስቀምጠው ነው የነገሩኝ። እዛ ባልና ሚስት ደበደቡኝ፣ እዚኛው ደግሞ ባልና ሚስት ተቀምጠው ለምን አገር ሂደሽ አትሰሪም አሉ።
አይገርምሽም? እዚህ ጋር በባልና ሚስት ተደብድበሽ ሽንት ቤት ውስጥ ረጅም ይታ ያስተኙሽ ምን ነበር? እስቲ ለምን ነበር እንደዚያ ነበር? እስቲ ስለሷ moment እናውራ።
እንደው እኔ እንጃ፣ እኔ በቃ ክፉ ሰው እንዳለ ደግ ሰውም እዛው አረብ ሀገር አይቼበታለሁ። ሁሉም ክፉ ሰው እንዳልሆነ ግን ምንም ምክንያት የላቸውም። ያስርቡኛል። ቸኮሌት እንኳን አንስቼ በጣም ሲርበኝ ሰርቄ በላ ነበር።
አፈር ልብላ።
ከዛ ለምን በላሽ ብላ ደግሞ ትደበድበኛለች። አሁን በጣም ውስጥ የተንቀጠቀጠብኝ እንደዚህ ብለሽ ስታወሪ ከዛ እኔም ክብር ኑሮኝ ነው ብዬ ነው ያለቀስኩ እንጂ እኔ ብዙም አላስበውም ሁላ ሳስበው ዝም ብዬ ስቄ ነው የማልፈው። እና ያን ሁሉ አሳለፍኩኝ። እግዚአብሔር ይመስገን መጥቼ እንደገና ጨርሼ ስመጣ ሀበሻነት የሚል ሰራሁትኝ። ባህሌን ጠብቄ ነበር። ያ ሙዚቃ ለዚህ ስራ ያብቅቶኛል። ሰው ጋር እንድተዋወቅ የባህል ልብሴን ጠብቄ እንድሰራ አድርጎኛል። ሙዚቃው ሳይሆን የሚወደድልኝና አልባሳቶቼ ነበሩ የሚወደዱ።
በጣም።
ከዛ ኦንላይን ላይ መስራት ጀመርኩኝ። ብዙ እህትና ወንድም ሰጠኝ እግዚአብሔር። የበጎ ስራ ምሰራ ነበር። የወሎ ተፈናቃይ የዛሬ 2 ዓመት በራሴ ተነሳሽነት ሂጄ ዱባይ ድረስ 921 ኪሎ ልብስ ሰብስቤ በብር ደግሞ 1,200,000 ብር የሚያወጣ በራሴ ትኬት ሂጄ እዛ ያሉ ኢትዮጵያውያኖች ግን ሰብስበው ሰጡኝ። ከጉምሩክ ነፃ አርጌ ተከራክሬ አውጥቼ እዛ ወስጄ አስረከብኩኝ። ከዛ ስመለስ ደግሞ ብር አጣሁ እጄ ላይ፣ ለምንም አጣሁ። ለካ ከኔ ነበር ሳወጣ የነበረ፣ እኔ ልብስ ብቻ ነው ሰብስበው የሰጡኝ። ከዛ መጨረሻ ላይ ወይ እግዚአብሔር ሁሉ ታሪክ ሁላ ይቀየራል እና ስመጣ ይሄ ልብስ ስሪ ብላ አንዷ ልጅ አወራችኝ። ኦንላይን ነበር የምሰራ እና የትኛው ነው ስላት የሆነ ንግስት ሳባ ነው ላከችልኝ። እሺ አልኳት። ለምን ጠፋሽ ግን አለችኝ። መጀመሪያ ለምን ጠፋሽ አለች። አትላንታ፣ ዲሲ፣ ቨርጂኒያ እንዳለ አሜሪካ state ውስጥ የሚኖሩት ከእናት ልጆቼ በላይ ብላቸው ራሱ ያንስባቸዋል። በጣም በጣም በቃ ምን እንዴት ብዬ ነው እኔ የምገልጽ። እና ለምን ጠፋሽ ወሎ ሂደሽ ከመጣሽ በኋላ አንቺ በጣም ከፍቶሻል አይደል አለች። ምንም አልሆንኩኝ አልኳት። ይህም ፍራንዝ ነው የምትባል። ከዛ 40,000 ብር ላከችልኝ። ለምንድን ነው ስላት ልብስ ስሪልኝ አለች። እሺ ብላ ልኬታ ላከችልኝ። ልብሱ የትኛው ነው ስላት ንግስተ ሳባ ብቻ ነው እንጂ አለችኝ። የልብሱን ዲዛይን አልሰጠችኝ። ጠፋች በዛው። በዛች 40,000 ብር ያስኩኝና የቤት ክራይ 3,000 ብር ነበረብኝ ከፈልኩኝ የምኖርበት ቤት። ከዛ በኋላ ሱቄ 2500 ብር ተከራየሁ ባህር ዳር ቀበሌ 4። ከዛ ባዶ ሱቅ ነው፣ ኦንላይን ላይ እየተቀበልኩ መስራት ጀመርኩ። ቀጥታ ምንም ሳይኖረኝ አረብ ሀገር የሰራሁበትን ሁሉ በሙዚቃ ላይ ነው ያስቀመጥኩት። ምነው ሸዋ ሆፕ ላይ አይከፍሉኝም፣ አልከፈሉኝም። ከዛ ብሬ በሙዚቃ አለቀ፣ ባዶ ሆንኩኝ። እንዲሁም ደግሞ እንደዚህ የበጎ ስራ ምናምን ስለምሰራ እሱን ፈልጌ ነው የምሰራ። እግዚአብሔር ካሰኝ መጨረሻ ላይ እና ከዛ በኋላ እንዴ ሱቁን ተከራየሁኝና እቁብ ሲገቡ ያቺ ልጅ በጣም ታማኝ ናት እናስገባት አሉ። ዝም ብሎ አያውቁኝም። ሰፈር ላይ ግን እንደዚህ ደህና ናችሁ ምናምን እላለሁ። እግዚአብሔር ሰላምታ እሺ አልኩና በሳምንት 20,000 ብር በወር 80,000 ብር ገባሁ። ምንም ሳይኖረኝ ኦንላይን ግን እሰራለሁኝ። ከዛ በአመት 1,200,000 ብር ነው የሚደርስ። 600,000 ብሩ ቶሎ ብሎ ደረሰኝ። በቃ ደስታዬ ወደር የለውም። ከዛ 600,000 ብሩ ደግሞ ሲደርሰኝ እያጠፍኩ መሸጥ መሸጥ እና በአመቱ branch እንደምከፍል ራሴን ነገርኩት። ወይ እንጅባራ ክፍለ ሀገር ነው እንጂ ወደዚህ አስቤ አላውቅም። ያውም ደግሞ ከዛ አዲስ አበባ ላይ 22 መጣውና ከፈትኩ በአመቴ። ያዕቆብ ሲያልቅልኝ በአመቴ 5 ሳንቲም ሳይኖረኝ የጀመርኩት እና ከዛ በኋላ አንደኛ ፈጣሪ ነው እኔ ከፊት የማስቀድም፣ ልሞት እንኳን እያለ ተመስገን ነበር የምለው። ከዛ በኋላ ደግሞ ላለው ደግሞ እግዚአብሔር አንተ ቅደምልኝ ነው የምለው። አዲስ አበባ መጣሁ። ልክ በ3 ወሬ ሰይፉ ላይ የቀረበው አስቻለው እናትዋ ጎንደር።
አዎ አዎ አይቻለሁ።
መጣና እሱ ጊዮን የባህል አልባሳት የዛሬ 6 ዓመት አረብ ሀገር ሁኜ ነው ቃል የገባሁለት። አስቹዬ አንተ ትልቅ ቦታ ከደረስክ እኔ ደግሞ ዲዛይነር አርጌ ልብስ እሰጥሃለሁ አልኩት። ስለ ዲዛይነርም አስቤ አላውቅም፣ ግን ስለምወድ ነው ልብስ፣ የባህል ልብስ። ከዛ እሱ መጣና ሱቄንም አየለኝ። እንግዲህ አሁን ሰይፉ ጋር ሲቀርቡ ብዙም እንደዚህ ስለ ሰው ስራ ሲያወሩ እሺ አይልም፣ ግን ተመስጦ ነው የሰማ ሰይፉ ሜዛኔ። አረብ ሀገር ሁኜ ነው ቃል የገባሁለት። እኔም ቃሌን አላጠፍኩም፣ እሱም ተሳካለት። እኔም በሰላም ሀገር የገባው ልብስ ሙሉ ልብሱን እኔ ማለብስ አልኩት። ግን እሱ አስቦ ደወለልኝ።
ሊሄድ ሲል ማለት ነው።
አዎ፣ አልበም አወጣሁና አንቺ ነሽ ዲዛይን አድርጌ ያልብሳለሁ ብለሽኛል ሲለኝ ከዛ አዎ አልኩትኝ። ደግሞ ገብተሻል አዲስ አበባ አይደል? አዎ ስለው branch ከፈትሽ አለኝ። አዎ አልኩትኝ። መጣ ሱቄ ድረስ። ከዛ ሱቄን አየሁ፣ በጣም ተገረመ። እኔም አለበስኩት ሙሉ ልብስ እስከ ከዛ ከ3 ወር በኋላ፣ ከዛ በፊት ግን ጭስ አባይ ጉብኝት ሲመጡ የእናና የድራማ ኩሩ አዎ፣ እሱን እንዳለ ሙሉ እኔ ነኝ ያለበስኳቸው።
በጣም ያምር ነበር። አዎ። እሺ፣ የእናንዬ።
በዛ አጋጣሚ እሱ ባለውን በጣም ነው የማመሰግነው፣ ወንድሜ በጣም ነው የሚያበረታታኝ እና ያን ልብስ አለበስኳቸው። ባህሌን በዛ በዛ የፍቅር አዲስ ባል አበበ ብርሃኔ።
አበበ ብርሃኔ።
ሱቄ ድረስ መጥቶ ነው ያየልኝ ባህር ዳር።
እሱ በነገራችን ላይ ባለፈውም ለምለም እኔ ጋ እንግዳ ሆና ነበረ። በጣም ሙዚቋን ወዶ ስለነበረ ለምለም አታውቅም ነበረ። ከዛ surprise አድርጊልኝ ብሎ ያን የመሰለ ልብስ፣ በነገራችን ላይ ለምለምን ያለበሰችልኝ ዲዛይነር እሷ ናት። ለምለም እዚህ የለበሰችው ማለት ነው። እና በጣም ደስ ብሎኛል። እሱ በዚህ አጋጣሚ በጣም ነው የምናመሰግንህ። እሺ።
አዎ፣ እኔም በጣም ነው የማመሰግነው። ወንድሜ ከእናቴ ልጆች በላይ ነው እሱ። ለስራ አማክረዋለሁ። አሁን ወደ ውጭ ሀገር invite ስደረግ ደቡብ አፍሪካ የባህል ልብስ ይዘሽ ቅረቢ ተብዬ ከሶስት የባህል ልብስ ይዘው ከሚቀርቡት እኔ አንዷ ነበርኩኝ። ከዛ ላኩለት ሙሉ መረጃ። ከዛ እሱ እንደዚህ በቃ በስነ ስርዓት ነው የሚያስረዳኝ። እኔም ደግሞ እሱን ተከትዬ ነው የምጓዘው። ለስራዬ ትልቅ ቦታ ትልቅ ድርሻ አለው ወንድሜ። እሱ በጣም ነው የማመሰግን የኔ ወንድም፣ እግዚአብሔር አምላክ ይጠብቅህ።
አሜን አሜን። እሺ፣ ከዛስ?
እና እንደሱ አደረኩኝ። ስለዚህ ሚዲያ ላይ ቅርብ ሆንኩ እኔ ሚዲያ ላይ ለመቅረብ ስራዎቼ በጣም ታዋቂ ሆኑልኝ። እኔ ደግሞ አብዛኛው ደግሞ ወደ ውጭ ሀገር ነው ምልክ። የእናቶች ፈትል ነው፣ የእጅ ጥልፍ ነው።
የእጅ ፈትል ነው አይደል? እንዳል ይሄም ጥልፉም የእጅ ነው፣ የእጅ ነው።
ይሄ የእጅ ጥልፍ ነው።
ምን ያህል ጊዜ ይፈጅብሻል አሁን ይሄንን ጥልፍ ለመጥለፍ?
አሁን እሱ በፈርጦች ብቻ ስለተሰሩ አንድ ወር ከ2 ሳምንት አንድ ወር ነው። ለምን የብቻ የእጅ ጠላፊ ስላሉ። ግን እንደዛ አሁን ዲዛይን ምናምን አውጥቻ አሁን በአዲስ እሱ በ free size ነው የሚሰራው ወይ ደግሞ ልቅ በመቀነት ነው። ግን እንደዚህ ላስቲክ ምናምን ካረኩኝ በጣም ጊዜ ይወስዳል። ታስቦበት ነው የሚሰራ። ለምን ከባህሉ ደግሞ ከወጣን ከባድ ነው። ግን ከባህል ሳይወጡ በተለይ ወጣቶች ለተለያየ ፕሮግራም ላይ የሚለብሱትን እያዘጋጀ ነው ያለው።
አሁን ደግሞ አዳዲስ ዲዛይኖችም እያመጣሽ ነው። በሀገር ልብስ ሆኖ ሱሪ ከላዩ ላይ የሆነ ጋውን የሚመስል ነገር ምናምን።
በሱሪም በጋውንም አሁን fashion show አሁን ሲታይ ከኛ ከባህላችን ያልወጣ፣ ከፈትል ያልወጣ፣ አሁን በሜትር የሆነ አሁን ታይዋለሽ፣ በሸዋ ስፍ አድርጌ ሰርቼዋለሁ። እሱ ምንድነው እንደዚህ ጥልፎች ከባህል ሳይወጡ ነው። አሁን ቀሚስ ብዙ ጊዜ ያሰለቻል ማለት ለስራ ለምናምን አይሆንም፣ ለእህቶች ለእናቶችም። ግን በጋውን ከሆነ በሱሪ ከሆነ ቀላል ነው፣ comfort አለው፣ በጣም ጥሩ ነው። ስለዚህ በዛ በዛ እያደረኩም እየሰራሁ ነው።
በጣም አሪፍ። አሁን ለምሳሌ ትንሽ የሚባለው ዋጋሽ ቅድም ለተመልካቾች እየነገርኳቸው ነበርና ከ1.5 ሚሊዮን ብር በላይ የሚያወጣ ልብስም እየሰራሽ ነው። ትንሽ የሚባለው ስንት ነው? ጣራው ያኛው ቢሆንም ትንሽ የሚባለው ከስንት ብር ጀምሮ ይገኛል?
ከ18 ሺህ እስከ 15 ሺህ እስከ 20 ሺህ ብር ድረስ አለ። የእጅ ጥልፍ ስለሆኑ በእርግጥ ከባድ ነው፣ ለብዙ ሰው ይከብዳል። ለእኔም ወረት ስለሚይዝብኝ ይከብደኛል። አሁን ልብስ አሁን ስሰራ ወረት ይይዝብኛል። ግን ብዙ የተባረኩ እህቶች አሉ በእኔ ዙሪያ ሚዲያ ላይ ያስተዋወቀኝ እግዚአብሔር። ስለዚህ አንቺ ተጠበሽ ከባህል ሳትወጪ ነገ ጠዋት ስለ ባህሉ ብትጠየቂ ከተናገርሽ ብላ የዚህን ያህል ነው እንግዲህ ባህላቸውን የሚወዱ። ስለዚህ ግማሹን ብር cover አረግልሻለሁ አለ። በእኔ ልኬት አሰራሁትኝ። እንግዲህ 1,500,000 ብር የሚያወጣ ሆኖ ተገመተ። እሱን ልበሽ ግማሹን ብር ደግሞ ሰጥሻለሁ። አሁንም ደግሞ extra በሌላ ሰው size እንዲሰራ ተደረግኩ። ይህን ደግሞ ለእኔ ሆነ። አመሰግናለሁ። ስሟ እንዲጠቀስ አትፈልግም።
Wow! አሁን ይህ ስንት ብር የፈጀ ብር ልብስ?
ይሄ አሁን ሽያጭ ሆኖ የወጣበት 1,500,000 ብር ነው።
እሱኛው። የኔስ ይሄኛው ስንት ነው?
እሱኛው እስከ 45,000 እስከ 50,000 ብር ድረስ ይሸጣሉ። እንደ ፈርጡ ብዛት ነው። ይሄ 1,000 ነው ፈርጡ። አሁን ልጆች ደግሞ ለብሰው ይቀርባሉ። ሞዴሎች ጋር ደግሞ የለበሱት እስከ 500 እንደዚህ እነዚህ ፈርጦች ከሆኑ እንደዛ ይሆናል። እስከ 48,000 ይሆናል። ከዛ በላይም አለ።
Wow፣ በጣም አሪፍ። ስለዚህ ተመልካቾቼ እንግዲህ ዲዛይነሮችም አሉኝ ብላለች እና ሞዴሎች አሏት፣ ዲዛይነሮች አሉኝ አላልኩኝም፣ ሞዴሎች አሉኝ ብላለች። ስለዚህ ሞዴሎቿን እኒና የቀረውን ጥያቄን ደግሞ ቀጥላሉ ማለት ነው። እስቲ ሞዴሎች ዝግጁ ናቸው?
ይህ ልብስ በባህላዊ ነው የተሰራ፣ የጎጃም ጥልፍ ናቸው ወይ ደግሞ ፈትል ነው። ይሄ እንደለበሹ አይነት ነው ወይ ደግሞ እኔ እንደለበስኩት፣ ግን ይሄኛው ደግሞ ፈርጡ እነዚህ አይነቶች ከመዳብ ጋር የተቀላቀሉ ናቸው። እነዚህ ፈርጦች ይሄኛው 1000 ነው ያለበት።
1000።
አዎ፣ መቀነቱ አሁን ይመጣሉ ሌላዎችም። ይሄ half መቀነት half ትፍትፍ ነው የሆነ። ለምን ሰዎች እንዳያስቸግራቸው፣ ሙሉ ትፍትፍ ከሆነ ብዙ ጊዜ ይከብዳል ወይ ደግሞ ያስቸግራቸዋል። ግን ለባህሉ ትፍትፍ ነው። የጎጃም ልብስ ሲለበስ እንደዚህ free size ስለሆነ ትፍትፍ ነው መቀነቱ የሚሆን። ይሄ ግን በ half ቀሚስ አድርጌ በ half ትፍትፍ አድርጌ ነው የሰራሁት። ይሄው እንደምታዩ ፈርጡ ሙልት ያለ ነው። የእጅ ጥልፍ ነው። በእጅ ይታጠባል።
እንዳለ መታጠብ ይችላል።
አዎ፣ በደንብ ነው የሚታጠብ በእውነት።
አይ እንደዚህ አይነሱም። እንደዚህ አሁን ይሄ ራሱ ብዙ ናቸው። ስንት ናቸው አሁን የኔ?
ይሄኛው 1000 ነው።
1000 ነው የኔም።
አዎ፣ ከመዳብ አይነሱም።
አይነሱም።
አዎ።
ብርና መዳብ ተቀላቅሎ ማለት ነው።
አሁን laundry ውስጥ ከገባ እንደዚህ በጣም እንትን ሲል አንዳንዶች ምናልባት ሊረግፉ ይችላሉ። ግን በባህሪው የባህል ልብስ ፈትል በእጅ ነው የሚታጠብ።
በ laundry ም እኮ አይታሰብም፣ መታሰብም
ግን አንዳንዶች አሉ አሁን በ laundry እናስገባው ይሉኛል። ከውጭ ሀገር ያሉ አሁን ስለሚከብድ ለማጠብም እና አይ በእጃችሁ እጠቡ ትላሉ።
ውጭ ሀገር በ laundry ነው
ዝፍዝፍ ተደርጎ በኦሞ በጣም ነው የሚያምር። በጣም አሁን ቆሸሽ ብሎ ሲታጠብ ያረፈርፋል እና በጣም ነው የሚያምር። ይሄ እንደዛ ነው።
በጣም አሪፍ። እንግዲህ ውጭ ሀገር ያላችሁ ይሄ የወይንዬ ልብስ መግዛት የምትፈልጉ ሰዎች እንግዲህ ውጭ ሀገር በማሽን ነው የምታጥቡት። ይሄ ግን አይታጠብም። በእጃችሁ ቸፍ ቸፍ አድርጋችሁ እጥብ አድርጉት እንጂ ውበቱ እስከ መጨረሻው ድረስ እንዳለ ይቆይላችኋል። የሀገር ልብስም በማሽን አይታጠብም። ስንት ያወጣል አሁን ይሄ?
ይሄኛው እስከ 45 ሺህ ብር እስከ 50 ሺህ ብር ድረስ ነው የሚያወጣው።
በጣም አሪፍ።
ጌጣጌጥም አለው። አንገቷ ላይ ያደረገችው ድሪ ነው ይሄ። እጅ ላይ ደግሞ አምባር ይደረጋል። አንቺም እንዳረግሽው አይነት አምባርም አለው። ለምን ከባህል እንዳይወጣ ነው ሆኖ እንደዛ ነው የሚሰራ።
በጣም አሪፍ። እስቲ ሌላዋን ደግሞ እስቲ በሙዚቃ እንሸኛት ይችላል። ክፈቱልኝ እስቲ ሙዚቃ። አዎ።
ይሄ አሁን አየሽው አይደለ? ያው ምንድነው የሰራሁትኝ ይሄንን ለሰዎች ለማሳየት ነው፣ ከባህልና ከዚህኛው ለማለት ነው። ይሄ ጥልፉ ከባህል አልወጣም። የባህል ልብስን በፈትልም እንደዚህ ጠልፋለሁ። ግን ይሄ የሜትር ልብስ ነው፣ የቻይና ሜትር ልብስ ነው። አየሽው አይደለ? ውበቱን እንግዲህ ቆይ ጋውን ደግሞ ለብሳ በፈትል የሰራሁትን ትመጣለች። ስለዚህ ከቻይና ድረስ እዚህ መጥተው ኤክስፖርት አድርገው እኛ በሜትር ገዝተን የምንሰራውና የኛ ደግሞ ፈትላችን የእናቶች ያው እንግዲህ የአንቺ እናት የኔ እናት የሁሉም ኢትዮጵያዊ እናቶች እንዝርት ይፈትላሉ። የትኛው ዶርዜ ብንሄድ አሁን የዶርዜ ልብስ እኔ እሰራለሁ። ስለዚህ ይሄኛው ፈትል እኔ ምንድነው ያሰብኩኝ ወደ ሌላ ሀገር መላክ የእናቶችን ፈትል ለምን comfort አለው በጣቃ እየተደረገ የእናቶች ፈትል ወደፊት እኔ ኤክስፖርት አደርጋለሁ።
በጣቃ እየተደረገ ማለት ነው። ማድረግ ሀሳብ አለሽ? ያዥ እናት ያዥ ያዥ። እሺ pause አድርገን ቀየር። ይቅርበኝ እማዬ፣ ሙዚቃ ክፈቱልን።
ይሄ አሁን የቅድሙን አየሽው፣ ይሄኛውን በሸዋ ስፍ አድርጌ ነው የሰራሁት። ይሄ ደግሞ ፈትል ነው እንግዲህ ውበቱ ከአይን ላይ ራሱ እንዴት እንደሚገባ ደግሞ በጣም comfort አለው። ይሄኛውን ደግሞ በምንድን ነው የሰራሁት? በፈትል። አሁን በጋውን ሆነው show ሲያሳዩ አሁን በውጭ ሀገር አፍሪካ ሀገር የትም ዓለም ላይ እንደዚህ አይደል የሚሰሩ። ስለዚህ እኔ የእናቶችን ፈትል ልብስ አሁን እንትን አለው ይሄ በዓሉን በማስመልከት ነው የሰራሁት።
አደይ አበባ።
አዎ። እና ይሄ ምንድን ነው የሰራሁት? ይሄኛው ልብስ አሁን በሜትር መሄድ ይችላል። በሜትር ተጠቅሎ በቃ የትም ቦታ ከኢትዮጵያ ውጭ ይሄዳል።
ተጠቅሎ በጣቃ ወደ
ስለዚህ አንደኛ እናቶች ይጠቀሙበታል። እናቶች ናቸው የሚፈትሉ። ስለዚህ እየደበዘ ዝም እያልነው ከሄድና የቻይና ልብስ ለባሽ ነው የምንሆን። ይሄን እኮ 1,500,000 ብር እኮ ነው የሰራሁት። ብር ኑሮኝ ወይ ደግሞ በዚህ ሰዓት ያውም አያስፈልግም እኮ መስራት። እንደኔ አንዳንድ ሰውም comment ሊያደርገኝ ይችላል። ግን ለቬሎ ለተለያየ ልብስ የቻይና ልብስ ወይ ደግሞ የውጭ ሀገር ዜጋ ልብስ ስንለብስ ችግር የለብንም አይደለም። ግን ይሄኛው ደግሞ ከእናቶች ባህል ልብስ እንዳንወጣ ነው። ይሄን በማሰብ ነው የሰራሁት።
በጣም አሪፍ። ቀጥይ እማዬ፣ ሙዚቃ ልቀቁልን አባቴ።
አርቡ እኔ ሰፊ ነው የማደርገው። አዎ ይኸውን አርቡ ሰፊ ነው።
አርቡ ሰፊ ነው አይደል?
አዎ፣ በአምስት አርብ ነው የምሰራ። ስለዚህ አሁን በዓል መጧል አይደለ? የመነን ልብስ ከሆኑ መነን አሁን ጥበብ የምንለብሳቸው ከበዓል ከፕሮግራም በኋላ ክረምት ነው ጭቃ ይሆናል አይደለ? ስለዚህ ሲታጠቡ ራሱ ብትን ነው የሚሉ። ይሄ ግን ፈትል ነው እንደምታዩ፣ ቆሽሾ ራሱ ሲታጠብ እየተግባባ እያመረ ነው የሚሄደው።
ያ ስግስግ እያለ እየተጠቀጠቀ እኮ ነው የሚሄደው።
ይሄ በፈትል ነው። በቃ እኔ ከፈትል አልወጣም ማለት ነው በአጠቃላይ።
በጣም አሪፍ። አምስት አርብም አለ፣ ስድስት አርብም አይቻሉ በነገር
ስድስት አርብም ይሰራል። አምስት ያምራል፣ ውበት አለው።
አርቡ በጨመረ ቁጥር ብትን ሲል በጣም wow፣ በጣም አሪፍ። ሙዚቃ ቀለቀቁልን። ያዝ እንግዲህ ያዝ። እንዲህ በራሳችን ማመር እንችላለን። እንዲህ የሚያምር ነጥሮ የሚወጣ ነገር እኮ ነው ያለን። ይሄን ነገራችን አጉልተሽ ስላወጣሽ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ለማሳወቅም ጥረት እያደረግሽ መሆንሽን ስላወቅኩኝ እኔ በጣም ኩራት ነው የሚሰማኝ። እስቲ አላማሽን ንገሪኝ። መጨረሻ ላይ ምንድን ነው አላማሽ? ይህን የሀገር ጥበባችን የእናቶቻችን የእጅ ፈትል ምን ላይ ለማድረስ ነው? ቅድም ነግረሽኛል፣ ግን በደንብ በደንብ እንድትነግራቸው ስለፈለግኩ ነው ለተመልካቹ።
እኔ አሁን የዲዛይነርነት ከእናቶችም አልፎ ብዙ ወጣቶችንም በራሳቸው ከእናታችን የምናየው ነው ይሄ ስራ። እናቶች ምንም ሳይማሩን አሁን እኮ ዲዛይነር መማር አለብሽ። እኔ አልተማርኩኝም፣ ግን እንደዚሁ በተፈጥሮ ነው ስለምወድ ነው። ስለዚህ እናቶች ግን በእስክርቢቶ በክሰል ሁሉ ስለው ነው የሚሰሩት።
የምርሽን ነው?
በእውነት ሲጠልፉ። ስለዚህ አንደኛ የእናቶቻችን የኔ እናት እኮ የምትፈትለው ልብስ ነው ብለን ኮርተን ሰርግ ላይ ስንለብሰው የተለያየ ፕሮግራም ላይ ትላልቅ stage ኦች ላይ ከኢትዮጵያ ውጭም ሲለበስ ያምራል። እና እኔ ፈትሎችን ነው በጋውን አሁን ሰው በጋውን ሙቀት ቦታ ወቅቱን እያማከልኩ ነው የምሰራ። ውጭ ሀገር ላይ ሙቀት ሲመጣ የሙቀት የብርድ ልብሶች ይወጡና በአጠቃላይ የሙቀት ይገባሉ። እንደዚህ ነው እዚህ መለመድ ያለበት ሰው። እኔ ከዓለም ጋር ነው ውድድር የባህል ልብሶች ይዤ አሁን እዚህ ጋር ይሻቸው እንዳለ አብዛኛዎች የጎጃም ልብሶች ናቸው፣ ደግሞ የጎጃም አካባቢ ፈትሎች ናቸው። ግን የሁሉንም እሰራለሁ። እንደ አጠቃላይ የአማራ ክልልን ባህል በደንብ ነው ማስተዋወቅ። ስለዚህ አሁን ይሄ ባህል እዚህ ብቻ አይደለም የሚቀር እንዳልኩሽ ነው። ይሄኛው ፈትሉ በሜትር ወደ ከኢትዮጵያ ውጭ ልካለሁኝ። ካሁን በኋላ ወደፊት አዎ እጀምራለሁ።
ትጀምሪያለሽ ወደፊት?
አሁን ፈትሉ በሜትር የሚሸጥ አሁን አለ። ለምሳሌ የለበሰችው የአደይ አበባ እሱ 12 ሜትር ነው የሚፈጅ፣ በሜትር ነው የሚገዛ። ይሰሩና ሸማኔዎች 12 ክንድ በክንድ ነግራቸዋለሁ። በሜትር ደግሞ 12 ሜትር ነው። ስለዚህ ያን በሜትር ይገዛና አይሽ አይደለ ነጮች ደግሞ በፈለጋቸው ዲዛይን ይሰሩታል። እና የኛ መታወቅ አለበት። ከኢትዮጵያ ውጭ አሁን show ምናምን ሲሆን የኢትዮጵያ culture ባህል ነው ተብሎ ሲታይ material ኡ ምንድን ነው ብለው ይጠይቃሉ። ደግሞ እነሱ ለስላሳ ነገር ነው የሚፈልጉ። ገብቶሻል አይደል? የሚያጨናንቅ ነገር ምናምን አይፈልጉም። ግን ይሄ ቻይናው ልብስ አሁን በጣም ነው የሚረብሽ፣ ግን ያምራል። ውበት ምናልባት ከአይን ላይ ሊስብ ይችላል። ግን ከጋውኑና ከቻይና ልብሱ የትኛው ነው አንቺ ወደድሽው?
የጋውኑ ያምራል በጣም።
ስለዚህ እኔ አሁን ምንድነው የማደርገው ወደፊት እናቶች የሚፈትሉትን ፈትል የራሳችን ጥጥ ነው፣ የራሳችን ፈትል ነው። እናቶች ናቸው በእንዝርት የሚፈትሉት አባዝቶ። አሁንማ እንደውም እኮ እድሜ ለቴክኖሎጂ፣ በፊት ጉንጉር ጥጥ የምትባላለች ፍሬዋን አውጠው ከዛ አባዝተው ከዛ ነድፈው ተቀምጠው ሌሊት መብራት አይሉ ምን አይሉ በኩራዝ አድርገው ነው የሚሰሩት። እና ያንን ልብስ ደግሞ አሁን በዘመናዊ ሆኗል።
አሁን ግን ዘመናዊ ሆኗል አይደለ?
ግን ከዘመናዊው ደግሞ ጥጥ እነዛ ጉንጉር ጥጦች ናቸው በጣም ጥሩ ለልብሱም እየታጠበ ሲሄድ እያረፈረፈ ነው የሚሄድ። እና እኔ የእናቶችን የባህል ልብስ ዋጋ መስጠት ስለምፈልግ ነው። ሁሉም ሰው አውቆት እኔ በራሴ ባህል ነው መዋብ ያለብኝ ሲል፣ አንደኛ ወጣቶች ስራ አያጡም። አሁን በስራ ያሉ ሸማኔዎች አሉ፣ ጠላፊዎች አሉ፣ ሰፊዎች አሉኝ። ስለዚህ ያ ምንድን ነው ከኔ ከሌላ ቦታ የማስመጣው ነገር ቢሆን ወይ ደግሞ ንግድ ቢሆን ምን ያደርግልኛል? ባህሌን አስተዋውቃለሁኝ፣ እናቶች ይጠቀሙበታል፣ አብረውኝ ያሉ ወጣት ልጆች ይጠቀሙበታል። በዚህ በዚህ ምክንያት ከፍ ማድረግ እፈልጋለሁኝ።
አሁን አዲስ አበባ ከፍተሻል። የት የት ነው ያለሽ? ከአዲስ አበባ ውጪ አዲስ አበባ የት እንዳለሽ ንገረኝ እስቲ። ክፍለ ሀገር የት ነው ያለሽ?
ክፍለ ሀገር ባህር ዳር ባህር ዳር ነው።
አለሽ?
አዎ።
የት አካባቢ
ባህር ዳር ቀበሌ 4 ዋርካው ህንጻ ሁለተኛ floor 202 ላይ ነው ያለ ዋና ቦታ። እዚህ ደግሞ መሸጫ ቦታ ነው። አዲስ አበባ 22 ፌስቲቫል ህንጻ ላይ ነው። በአውራሪስ ሆቴል ገባ ብለን ከጎላጎል ወደ ላይ ሁለተኛ floor 227 አዎ።
እዛ ነው የምትገኘው። በጣም አሪፍ።
እዚህ ከመጣሁ ደግሞ ገና አመትም አልሞላኝም።
በአመት ጊዜ ውስጥ በጣም ብዙ ደግሞ ደንበኞች ደግሞ አርቲስቶችም ይበዛሉ።
አዎ።
እንግዲህ እኔም ዛሬ ዝንጥ ያልኩት እንግዲህ ወይንዬ አብረሽኝ ስለነበርሽ ስላጋራሽኝ ከልቤ ነው የማመሰግንሽ። እስቲ ቲጂ ጋር መምጣቴ ካልቀረ ሌላ መልእክት አለኝ የምትይው ካለ እስቲ ንገሪኝ።
እኔ ሰዎችን ነው የማመሰግን።
እሺ።
እዚህ ኢትዮጵያ ውስጥ ቤተሰቦቼን ይረዱኛል። እናትና አባቶቼ በጣም ነው የምወዳቸው። የመጨረሻ ልጅም ስለሆንኩኝ የቆረቡ እናትና አባት ነው ያለኝ።
ውይ፣
ለዛ ነው አግቢ አግቢ የምትይኝ። አሁን ይሄን ካዩት በቃ የት ላግኛት ነው የሚሉሽ።
እኔን አይፋቱኝም። ስልኬን ስጫቸው።
እንቀጥይበት ሁላ ነው የሚሉሽ። እና እነሱን ሌላው ደግሞ እሱ ባለው ቅድም አመስግኘዋለሁ። አሁንም ስለማይበቃኝ ላመስግነው። በጣም ወንድሜ ወንድሜ በጣም ነው የምወድህ። አንዳንዴ በስራሽ መሀል ላይ ጥሩ ወንድምና እህት መወለድ ቋንቋ ነው። የእናቴ ልጆች ፈጥኖ አይደርሱልኝም። ለሱ ግን እንዳልኩሽ ነው አማክረዋለሁ ሁላ እንደ እህትም እንደ ወንድምም አመሰግንሃለሁኝ። ሲቀጥል ደግሞ ከኢትዮጵያ ውጭ የሚኖሩ እህት ወንድሞቼ፣ በተለይ በአረብ ሀገር ያሉ ጓደኞቼ፣ እህቶቼ እኔም አሳልፍ ያሉ እዚህ ቦታ የደረሱ ቅድም የተብሰከሰብኩ እኔ እንኳን ስለ አረብ ሀገር ቆይታ ሰው ሲያወራኝ እየሳቅኩ ነው ማወራ፣ ግን ለእኔ ክብር ሰጠሽ፣ እኔ ክብር ይገባኛል እንዴ ብዬ ነው እንደዛ እንትን ብስክስክ ያልኩኝ።
የኔ ፍቅር። የኔ ፍቅር።
አመሰግናለሁ።
አይ በጣም ሀያል ሴት ነሽ፣ በጣም ጎበዝ ሴት ነሽ። ያን ሁሉ መከራ አልፈሽ እኮ እዚህ ደርሰሻል። በ1.5 ሚሊዮን ብር የሚሸጥ ልብስ መስራት ማለት እኮ ትላንትና ያሳለፍሽው መከራ ለዛሬ አድርሶሻል እኮ አይደለ? ከክብር በላይ ነው የሚገባሽ እናቴ። የኔ ፍቅር በርችልኝ፣ በርችልኝ የኔ ቆንጆ፣ በጣም ነው የምወድሽ።
አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥሽ። ሌላ ቲጂ በጣም ነው የማመሰግነው።
እኔም እኔም እወድሻለሁ ማየዬ፣ በጣም ደስ ብሎኛል።
በጣም ነው የምወድሽ።
ጀግና ሴት ነሽ፣ በርቺ። ያሰብሽውን አላማሽን ገና እንዳልሽው ጣቃ እየጠቀለልሽ በዓለም አቀፍ ደረጃ ላይ የኢትዮጵያን ክር ገና ትሸጫለሽ። ከሀሳብሽ ያድርስሽ ነው የምልሽ።
አሜን፣ አሜን።
ወይንዬ በጣም ደስ ብሎኛል ስለመጣሽ፣ እንደዚህ አምረሽ እኔንም ስላሳመርሽኝ ገና ትልቅ ቦታ ነው የምጠብቅሽ አንቺን። እሺ የኔ ማር፣ ያዥ ለጀግና ያዥ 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 ያዥ። ተመልካቾቼ ተመልሼ እመጣለሁ። እሷን ግን እሸኛታለሁ። መጣሁ።
በሀገራችን ማለት ባህል ይመስል ብቻ ሁሉም ዳንሰኛ ነገር ነው።
ቢጫ ነገር አይደለች አንዷ?
አንሳንቴ አይ እራሷን ነው የምትመስለው። እዚህ ላይ ያለችው።
ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል?
ውሃ ውስጥ የሚታይ ግን ደግሞ የማይረጥብ ነገር ምንድን ነው? ውሃ ግን እያየከው ነው። እዚህ ውስጥ አይታይም። እዚህ ውስጥ የለም። ሂሳብ ሌላ ስሙ
ሜ
አይ balance አደረገ እኮ በኋላ እንዴ።
አይ አሁን balance ያደርጋል።
እሺ አሁን balance።